የሸካ ዞን ጤና መምሪያ ካርተር ሰንተር ከተሰኘ ግብረሰናይ ድርጅት ጋር በመቀናጀት የ2017 በጀት ዓመት የተግባር ክንውንና የ2018 በጀት ዓመት እቅድ ላይ ከባለድርሻ አካላት ጋር መክሯል። መንግስት መከላከልና አክሞ ማዳንን መሰረት ያደረገ የጤና ፖሊሲ ተግባራዊ ማድረግ ከጀመረ ወዲህ በጤናው ዘርፍ አበረታች ውጤት መታየቱን ነው የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ የተናገሩት።
መከላከልንና አክሞ ማዳንን መሰረት ያደረገ የጤና ፖሊሲ በሀገር ደረጃ ተነድፎ ተግባራዊ እየተደረገ ይገኛል። በዚህ ትግበራ ሂደት ውስጥ በሁለቱም ዘርፎች ውጤት እንዲመጣ በፊት መሪነትና በአስተባባሪነት ስትሰሩ የነበራችሁ አመራሮች፣ ባለሙያዎች ዛሬ እዚህ ላይ መገናኘት ችለናል። በዚህ ሂደት ውስጥ በዞናችን እስካሁን በመከላከል ዘርፍም ሆነ በአክሞ ማዳን ለመጣው ለውጥና ዛሬ ላይ በዚህ ደረጃ ላይ እንድንገኝ ላደረጋችሁ ትብብር፣ ላደረጋችሁት አስተዋጽኦ በዞኑ አስተዳደርና በራሴ ስም እናንተንና ከእናንተ ስር የሰሩ ባለሙያዎችን ላመሰግን ወዳለሁ።
የጤናው መስክ ተግባር የሁሉም ባለድርሻ አካላት ድምር ውጤት በመሆኑ ቅንጅታዊ ተግባሩን በማጠናከር የጤናውን ፖሊሲ እውን ለማድረግ ትኩረት ሰጥቶ መስራት ያስፈልጋልን ብለዋል።
ያከናወናቸው ተግባራት አበረታች ናቸው፣ ግን ደግሞ አሁንም ብዙ የሚጠብቁን ስራዎች አሉ። አሁን የያዝነው መነሻና የያዝነው መንገድ ከታች ከጤና ኤክስቴንሽኖች ጀምሮ እስከ ጀነራል ሆስፒታል ያለው የማስተባበሩ፣ የተግባራት ላይ ተልዕኮ የመስጠቱ፣ መልሶ የመገምገሙ ሁኔታዎች የዞኑ ጤና መምሪያና ማኔጅመንቱን በሰጠው ትኩረት፣ ታች ጤና ጽሕፈት ቤቶች ላይም በተሰጠው እይታ የተሻለ ነው ብሎ መውሰድ ይቻላል።
የሸካ ዞን ጤና መምሪያ ኃላፊ አቶ እምሩ ወየሳ የወባ ወረርሽኝ በዞኑ ሕብረተሰብ ላይ ከሚፈጥረው የጤና ስጋት አንጻር ባለፈው በጀት ዓመት ከፍተኛ ትኩረት ተሰጥቶ ከህብረተሰቡ ጋር በመተባበር በተሰራው ስራ ወረርሽኙን መቆጣጠር መቻሉን ጠቁመዋል።
ከበሽታ መከላከል ተግባሮቻችን ቀዳሚ ተደርጎ የሚወሰደው ሰፊው አመራር፣ ባለሙያና ህዝባዊ ንቅናቄ የተደረገበት የወባ መከላከልና መቆጣጠር ተግባራችን ሰፊ ውጤት ያመጣ ሲሆን፣ በተጠናቀቀው በጀት ዓመት ሰፊ የማህበረሰባችን ክፍሎች የወባ ተጠቂ መሆኑ እሙን ነው። ይሁንና በተደረገው የተቀናጀ ርብርብ ወረርሽኙን መቆጣጠር የተቻለ ሲሆን፣ ህዝባችን ዳግም ወደ ተመሳሳይ ችግር ተጠቂ እንዳይሆን ልዩ እቅድ ተዘጋጅቶ ተግባራዊ እየተደረገ ይገኛል።
በካርተር ሰንተር ኢትዮጵያ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አስተባባሪ አቶ ዮሐንስ እሸቱ ካርተር ሰንተር መንግስታዊ ያልሆነ ድርጅት ቢሆንም በጤናው ዘርፍ የመንግስትን ስትራቴጂና ፖሊሲ በመደገፍ እየሰራ እንዳለ አንስተው ትኩረት የሚሹ ሀሩራማ በሽታዎች የስርጭት መጠናቸውን ለማጥፋት በትኩረት እየተሰራ እንዳለም ነው የተናገሩት።
ትኩረት የሚሹ ሀሩራማ በሽታዎች የምንላቸው ደግሞ በዓለማችን ከ20 በላይ ትኩረት የሚሹ ሀሩራማ በሽታዎች አሉ። ወደ ሀገራችን ስንመጣ ደግሞ ከ9 በላይ የሚሆኑ ትኩረት የሚሹ ሀሩራማ በሽታዎች አሉ። እነዚህም በሽታዎች ስርጭታቸውን ማቋረጥ እንዲሁም ከአካባቢያችን ማጥፋት በሚለው ዓላማ ከመንግስት ጎን ወይንም ከጤና ጥበቃ ሚኒስቴር ጎን በመሆን የራሱን አስተዋጽኦ እያበረከተ ያለ ድርጅት ነው ማለት ነው።
በውይይቱ የተሳተፉ አካላት በሰጡት አስተያየት በተጠናቀቀው 2017 በጀት ዓመት በጤናው ዘርፍ የታዩ ጠንካራ ጎኖችን ለማስቀጠልና ክፍተቶችን ለማረም እንደሚሰሩም ተናግረዋል።
የህፃናት እንክብካቤ ማዕከል የምንላቸው ነገሮች የኛ የተደራጀ ነገር ስላልነበረ ዞኑ ጋም ባለፈው ስንጨቃጨቅ ነበረ እና ይሄ በዚህ በጀት ዓመት በበጀት በተወሰነ መልኩ የተደገፍንበት ስለሆነ ይሄ በቀጣይ አሻሽለን ያው እንመጣለን።
አሁን ላይ ደግሞ በተሻለ ሁኔታ service ኦችን ለመስጠት ህዝብን ባለሙያን ከማደራጀት አንጻር፣ device ኦችን፣ medical device ኦችን ከማምጣት አንጻር እግዚአብሔር ሚረዳን ከሆነ nearly በዚህ 2-3 ወራት ጊዜ ውስጥ ትላልቅ ማሽኖችን CBC chemistry ከዚህ ቀደም service ሲሰጥ ያልነበሩትን ወደ ስራ ለማስገባት እየሞከርን ያለን ሁኔታ ነው ያለውና።
የሸካ ዞን የመንግስት ዋና ተጠሪ አቶ አለማየሁ አለሙ በጤናው ዘርፍ ቀጣይ ትኩረት የሚሹ ጉዳዮች ላይ የመከሩ ሲሆን በበጀት ዓመቱ የተመዘገቡ ስኬቶችን በማጉላት ክፍተቶችን በማረም የተሻለ ውጤት ለማስመዝገብ መስራት ያስፈልጋልን ብለዋል።
ከተናበብን፣ ከተቀናጀን የተጀመረው ነገር በጣም ጥሩ ነው። ውጤት ማየት ተጀምረዋል። ውጤቱን ደግሞ የበለጠ በሚቀጥለው አመት አስፍተን በጣም ከፍ ያለ ውጤት መጥቷል የሚል የምንገመግምበት ከጊዜ ከ6 ወር በኋላ ይኖራል ብዬ አስባለሁ።